መሰረታዊ የፍጆታ እቃዎች በሚፈለገው መጠንና ጊዜ አለመገኘታቸው የሚፈጥረውን የዋጋ ንረት ለመቆጣጠር ትልቅ ተስፋ የተጣለባቸው የህብረት ስራ ማህበራት ሸማቹ በአነስተኛ ዋጋ የፍጆታ እቃዎችን እንዲያገኝ በማለም የተቋቋሙ ናቸው። በእነዚህ ማህበራት ዘንድ የሚቀርቡት የፍጆታ እቃዎች አይነትና ተፈላጊነታቸው ከፍተኛ የሆኑትንም እንዲያካትቱ በሸማቹ ዘንድ ይጠየቃል።
አሁን ስኳር ከነጋዴው ለውጥ አለ፣ መኮረኒ ከነጋዴው ለውጥ አለ። የተወሰነ የተወሰነ ለውጥ አለው። የነጋዴው ግን በጣም የናረ ነው። ቢይዙ አሁን እነሱ ጤፍ ቢይዙ፣ ባቄላ ቢይዙ፣ ጥራጥሬዎች ነገር ቢይዙ ህብረተሰቡ ይጠቀማል ብዬ ገምታለሁ። ከኔ ጨምሮ ማለት ነው። ጤፍ አሁን ስንት 1 ኪሎ 50 ብር ገብቷል። ግን አሁን ሸማቾች ደግሞ ይህን ቢይዙልን ደግሞ እኛ ይቀንስልናል ብለን ግምታለን።
አገልግሎታቸው ጥሩ ነው። ሱቅ ከሚገዛ ይልቅ አንዳንድ እቃዎችን በጣም በቅናሽ ዋጋ እዚህ ይገኛል እና ቆንጆ ነው፣ ይቀንሳል። ከሱቅ ከሚገዛ፣ ከሸማች ከሚገዛ ይቀንሳል። እኔ ቢጨምሩ የምለው ነገር ሞዴስ፣ ዳይፐር ምናምን ቢያስገቡ ቆንጆ ነው። በተለይ ዳይፐር ምናምን ቢገባ፣ የዳይፐር ዋጋ በጣም ስለጨመረ እዚህ ቢገባ የኑሮ ውድነት ብቻ ለድሃው ማህበረሰብ ትንሽ የተሻለ አስተዋጽኦ ይኖረዋል ብዬ አስባለሁ።
የሸማቹን ፍላጎት ከግምት በማስገባት ተጨማሪ ግብዓቶችን ለማቅረብ የተለያዩ የህብረት ስራ ዩኒየኖች ጥረት እያደረጉ ነው። ብስራት ለጉለሌ የህብረት ስራ ዩኒየን ከነዚህ ውስጥ አንዱ ነው። ዩኒየኑ ለአባል ማህበራቱ ተፈላጊ ምርቶችን በማቅረብ የህብረተሰቡን ፍላጎት ለማሟላት እየሰራ እንደሚገኝ ጠቁሟል።
አሁን በቅርብ ከጊዮን የገበሬዎች ህብረት ስራ ዩኒየን የገባ ጤፍ ነው ይሄ። ይህንም በ40 ብር ነው እየሸጥን ያለ ነው። ከዚህ ውጭ ፈሳሽ ዘይቶች አሉ፣ እስከ 303 ብር፣ ከ300 እስከ 303 ብር ባለ 5 ሊትር ዘይት በጅምላ ዋጋ እናቀርባለን ለአባል ማህበራት። መኮረኒም እንደዚሁ በኩንታል 29 ከ50 ድረስ እንደዚህ እናቀርባለን። ፓስታም በተመሳሳይ የተለያዩ አይነት ፓስታዎች ያው እንደ quality ዋጋው ይለያያል። የተለያዩ አይነት ፓስታዎች እናቀርባለን። ጥራጥሬዎች እናቀርባለን።
ብዙዎቹ ማህበራት ከዚህ ቀደም ይይዙት የነበረውን የፍጆታ እቃዎች እጅግ ውስንና ተመሳሳይነት የነበራቸው ናቸው። ለአብነት ያህል የአዲሱ ገበያ ኃላፊነቱ የተወሰነ ህብረት ስራ ማህበርን ብንመለከት ለሸማቹ በድጎማ ያቀርብ የነበረው ሶስት አይነት ምርቶችን ነው። ይህ የብዙዎቹ ማህበራት ታሪክ ነው። አሁን ግን ያንን ለመቀየር ከፍተኛ ጥረት እየተደረገ ነው።
የነበረው የምርት አቅርቦት ሶስት strategic commodity የሚባሉት መንግስት በድጎማ የሚያቀርባቸው ምርቶች ብቻ ነበሩ። ዛሬ ላይ ደግሞ 272 item ኦች እያቀረብን ያለ ነው ማለት ነው። ከዚህ አንጻር በርካታ የሆኑ የግብርና ኢንዱስትሪ ምርቶች እያቀረብን ፍትሐዊ በሆነና ከነጋዴዎች ዝቅ ባለ ሁኔታ ለህብረተሰባችን እያካፈልን ያለ ነው ማለት ነው።
በሀገሪቱ ከ92 ሺህ በላይ መሰረታዊ የህብረት ስራ ማህበራት አሉ። እነዚህ ማህበራት ሲቋቋሙ ከነበራቸው ጥቅል ካፒታል 3.7 ቢሊዮን ብር ነበር። በአሁኑ ወቅት ግን ማህበራቱ የሚያቀርቧቸው ምርቶች አይነትና መጠን እያደገ በመሆኑና የሸማቾች ተጠቃሚነትም በማደጉ ካፒታላቸው 28 ቢሊዮን ብርን ተሻግሯል። ይህ ብቻ ግን የተቋቋሙለትን ዓላማ ለማሳካታቸው በቂ ማሳያ አይሆንም። አሁንም ከዚህም በላይ ዋጋን ማረጋጋትና የሸማቹን ፍላጎት ማርካት ይጠበቅባቸዋል። የንግድ ስርዓቱንም ይበልጥ ጤናማ የማድረግ ኃላፊነትም አለባቸው። ይህን ኃላፊነት ለመወጣትና ዓላማቸውን ለማሳካት ደግሞ በየደረጃው ያሉ የመንግስት ኃላፊዎች የክትትልና ቁጥጥር ሚናቸው መጎልበት አለበት።
አመለካከት የሚወልደው በህግ የተፈቀዱ ጉዳዮች ይከለከላሉ። ለምሳሌ የቦታ አቅርቦት፣ አንድ ህብረት ስራ ማህበር 5,000 አባል አለው፣ 10,000 አባል አለው፣ 20,000፣ 30,000 አባል አለው። 1,000፣ 2,000 ካሬ ሜትር ቦታ ይጠይቃል ለስራ፣ ለእነኚህ 30,000 ሰዎች አገልግሎት ሊሰጥበት መጋዘን መስሪያ፣ ምርት መሸጫ፣ ማሳያ፣ ወፍጮ ለሚገነባበት ይጠይቃል። ግን 5-6 ዓመት የሚንከራተቱ በጣም ብዙ ናቸው።
በተለይም በኮቪድ-19 ወረርሽኝ ወቅት የህብረት ስራ ማህበራት ተፈላጊነት እንደመጨመሩ ያንን ተፈላጊነትን በበጎ ምላሽ ማስተናገድ ይገባል። ያ ደግሞ ህብረተሰቡ ለማህበራቱ ያለውን ግንዛቤ በማስተካከል ውጤት እያመጣ ነው።
መጀመሪያ የመከላከል ስራ መስራት አለባቸው። ይህንን የሚሰሩ አካላት ራሳቸውን መከላከል ዘንድ ስራቸውን መስራት፣ እየተከላከሉ ስራቸውን መስራት በሚል እቅድ አውጥተን በመስራታችን በከተሞች አካባቢ ያው እንግዲህ ሌላኛው ኮቪድ የኑሮ ውድነት እንዳይሆን ማህበራቱ ይህንን ተቋቁሞ በማለፍ እኔ ትልቅ ስራ ነው፣ ውጤታማ ስራ ነው ሰርተው ያለፉት። ያው መዲናችን ላይ እንዳየነው ነው። 1 ኪሎ ሎሚ ኮቪድ ተከሰተ ሲባል በሁለተኛው ቀን ያ ሰው አንድ ሰው ላይ ሲገኝ 150 ብር ነው የገባው፣ ከ35 ብር 1 ኪሎ ሎሚ። 1 ኪሎ ሽንኩርት ከ130 40 ተነስቶ 290 300 ብር ነው የገባው።
ግን ማህበራቱ ይሄን አምጥተው፣ ይሄ ምርት ካለበት ቦታ አምጥተው፣ ከሚመረትበት ቦታ አምጥተው ወደ በግማሽ እንዲቀንስ ነው። ያ ለማህበራቱ ተጨማሪ እድልም ነው የነበረው።
የህብረት ስራ ማህበራት ከዚህ በኋላ ልክ እንደ ድልድይ ሆነው ከአምራቹ ወደ ተጠቃሚው ምርቶችን በቀጥታ የማድረስ ተግባራቸውን አጠናክረው እንደሚቀጥሉም ዋና ዳይሬክተሩ አረጋግጠዋል።